وعلى آله وصحبه أجمعين። የተከበራችሁ ወንድሞች እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ባለፈው ፕሮግራማችን ሐጃችን ከአላህ ዘንድ ስብሓነሁ ወተዓላ ተቀባይነት እንዲኖረው፣ አላህ ስብሓነሁ ወተዓላ ተስፋ የገባልንን ምንዳ ሁሉ እንድናገኝ፣ ሐጀን መብሩር ሆኖ በትክክል የተፈጸመ ሐጅ መሆን እንዳለበት እያሳሰብንና የሐጀን መብሩር ትርጉሙንና ሐጃችን ተቀባይነት እንዲኖረው በትክክል የተፈጸመ እንዲሆን ምን ምን መስፈርቶች መሟላት አለበት የሚለውን እያየን ነበረ ያጠናቀቅነው ፕሮግራማችንን። በዛሬውም ክፍል ኢንሻአላሁ ተዓላ እነኚሁኑ ሹሩጥ አልሐጅ አልመብሩር፣ የሐጅን ተቀባይነት እንዳደርገው መሟላት ያሉባቸውን ነጥቦች የምንዘረዝርበትና የምናይበት ክፍል ይሆናል ኢንሻአላሁ ተዓላ። የመጀመሪያው ሸርጡ ኢኽላስ የተሞላበት ሐጅ መሆን አለበት ብለን ነበረ። አላህ ስብሓነሁ ወተዓላ ሐጅን እና ዑምራን እንድናደርግ ሲያዘን በመጀመሪያ ያዘዘን ኢኽላስ እንድናደርግ ነው። ወአቲሙ ልሐጀ ወልዑምረተ ሊላህ ይላል አላህ ስብሓነሁ ወተዓላ። ሐጅን እና ዑምራን ለአላህ ብላችሁ አድርጉ፣ ለአላህ ብላችሁ ኢኽላስ በተሞላው ንያ አከናውኑ ሐጅና ዑምራን ብሎ በኢኽላስ ያዘናል። በሌላው አያት በሌላው አንቀጽ አላህ ስብሓነሁ ወተዓላ ወሊላሂ ዐለ ናሲ ሒጁል በይት፣ በሰዎች ላይ ለአላህ ብለው ሐጅ ሊያደርጉ ይገባቸዋል ነው ያለው። ለአላህ ብለው ይስሙልኝና ይዩልኝ ሌላ የሆኑ ሌላ በሆነ ንያና ነገር ራሳችንን ሐጃችንን ልንበክል አይገባም ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢነላሃ ላ የቅበሉ ሚነል ዐመል ኢላ ማ ካነ ኻሊሰን ወብቱግየ ቢሂ ወጅሁህ ይላሉ። አላህ ስብሓነሁ ወተዓላ ማንኛውንም ስራ አይቀበልም ለሱ ለአላህ ስብሓነሁ ወተዓላ ፍጹም የሆነ ኢኽላስ የተሞላበት እስካልሆነ ድረስ፣ የእሱን ውደታ ለማግኘት እስካልተሰራ ድረስ ማንኛውንም ስራ አላህ ስብሓነሁ ወተዓላ አይቀበልም ስላሉ በኢኽላስ ላይ እጅግ በጣም ትኩረት ልንሰጥ ይገባል። ቀልባችንን መርምረን በኢኽላስ ልንሞላው ይገባል። ሁለተኛው ሐጃችን ተቀባይነት እንዳገኝ መሟላት ያለበት በነቢያችን ዓለይሂ ሰላቱ ወሰላም ሱና መሰረት የተሰራ ሐጅ መሆን ይኖርበታል። የነቢያችንን ዓለይሂ ሰላቱ ወሰላም ሐጅ አደራረግ እየተከተልን እሳቸው ያደረጉትን አይነት ሐጅ ማድረግ ይኖርብናል። ነቢያችን ዓለይሂ ሰላቱ ወሰላም ይህንን በጣም አሳስበውናል። ሊተእኹዙ ዐኒ መናሲከኩም ይላሉ ሰለላሁ ዐለይሂ ወሰለም። የሐጅ ስርዓታችሁን በአጠቃላይ ከእኔ ውሰዱ፣ እኔ እንዳደረግኩት አይነት ሐጅ አድርጉ፣ የእኔ ሱና የተሟላበት መሆን አለበት፣ እኔን ተከትላችሁ ይሆናል ሐጅ ማድረግ ያለባችሁ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ማንኛውንም ስራ ስንሰራ ከኢኽላስ በኋላ ሊያሳስበን የሚገባው አላህ ስብሓነሁ ወተዓላ እንዳዘዘን፣ ነቢያችን ዓለይሂ ሰላቱ ወሰላም እንዳዘዙና የእሳቸውን ሱና የተከተለ መሆኑ ነው። ሶሓቦች ይህ መልእክት በጣም ስለሚገባቸውና ስለተረዱ ጃቢር ብኑ ዓብድላህ እንደሚሉት ያላቸውን ሱናን የመከተል ጉጉት እንደዚህ ብለው ይገልጹልናል። የነቢያችንን ሐጅ አደራረግ ሲገልጹልን فقدم إلى المدينة بشر كثير كلهم يلتمس أن يأتم برسول الله صلى الله عليه وسلم ويعمل مثل عمله። ነቢያችን ዓለይሂ ሰላቱ ወሰላም ሐጅ ባደረጉበት አመት የመሰናበቻ ሐጃቸውን ሲያደርጉ ወደ መዲና ብዙ ህዝብ አጎረፈ፣ ከተተ ይላሉ ነቢያችን ጋር ሐጅ ለማድረግ። ጉጉታቸው ምንድን ነበረ? ኩሉሁም የልተሚሱ አን የእተመ ቢረሱልላህ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም ያደረጉትን አይነት ሐጅ ማድረግ፣ እሳቸውን ተከትለው ሐጅ ማድረግ ነበረ ፍላጎታቸውና አላማቸው ይላሉ። ወየዕመለ ሚስለ ዐመሊ፣ እሳቸው የሰሩትን አይነት ሐጅ እንዲሰሩ ነበረ ፍላጎታቸው ይላሉ። እስከዚህ ነበረ ሱናውን ለመከተል ያላቸው ጉጉት። እኛም ይህንኑ ተመሳሳይ የሆነ የበለጠ ጉጉት ሊያድርብን ይገባል። ሐጃችን መብሩር እንዲሆን ሱናውን የጠበቀ ሐጅ መሆን ይኖርበታል ማለት ነው። ሶስተኛው ሸርጥ ሐጃችን መብሩር እንዲሆን፣ ተቀባይነት ያለው እንዲሆን ኢንሻአላሁ ተዓላ አላ ዩኻሊጠሁ ኢስሙን ወላ ረፈት፣ ሐጅ በምናደርግበት ሰዓት ከኃጢአት የጸዳ ሐጅ መሆን አለበት። አላህን ስብሓነሁ ወተዓላ በዚያ ሰዓት በበለጠ ከወንጀል የተጠነቀቅንና የታቀብን መሆን ይኖርብናል። ባሳለፍነው ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም መን ሐጀ ሀዘል በይተ ፈለም የርፉት ወለም የፍሱቅ ነው ያሉት። ይህንን ቤት ሐጅ ያደረገ ሐጅ ባደረገ በሚያደርግበት ሰዓት ያላመፀና ግብረ ስጋ ግንኙነት ከመፈጸም እንደዚሁ መጥፎ ቃላቶችን ከመሰንዘር የተቆጠበ ሐጅ ወንጀልን ያስምራል ነው ያሉት። ሸርጥ አድርገውበታል፣ መስፈርት አለው ማለት ነው ወንጀልን እንዳያስምር። አላህ ስብሓነሁ ወተዓላ በቁርአኑ ላይ ፈመን ተዓጀለ ፊ የውመይን ፈላ ኢስመ ዐለይህ ይለናል። የሐጅ ክንዋኔን አጠናቆ በቶሎ የቸኮለ ሰው በ12ኛው አጠናቆ መሄድ የቸኮለ ሰው ካለ ችግር የለም፣ ኃጢአት የለበትም፣ ኃጢአቱ ተምሮለታል ሐጅ በማድረጉ ይለናል አላህ ስብሓነሁ ወተዓላ። ምንድነው ግን ሸርጡ? ሊመን ኢተቃ ወመን ተአኸረ ፈላ ኢስመ ዐለይህ። ይህንን ሁሉ ተዋብ አጅር የሚያስገኘው አላህን ስብሓነሁ ወተዓላ ለፈራ ሰው ነው። ተጠንቅቆ አላህን ፈርቶ ፍርሃት በተሞላበት ልብ ያዘዘውን እየሰራ የከለከለውን እየታቀበ ያደረገው ሐጅ ከሆነ ነው ይለናል። አራተኛው መስፈርት ሐጃችን እንደዚሁ ከአላህ ዘንድ ተቀባይነት እንዳገኝ በትክክል የተሰራ እንዲሆን የምናደርግበት ሐጅ የምናደርግበት ገንዘብ ከሐላል የተገኘ መሆን አለበት። አላህ ስብሓነሁ ወተዓላ በፈቀደው መልኩ የተገኘ ገንዘብ መሆን አለበት። አላህ ስብሓነሁ ወተዓላ ይህንን እጅግ በጣም አደራ ይለናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ አማኞች ሆይ፣ አንፊቁ ሚን ጠይባት ማ ከሰብቱም፣ ከሰራችሁት ሰርታችሁ ካገኛችሁት ሐላል ከሆነው ከተፈቀደው ጥሩ ከሆነው ለአላህ ስብሓነሁ ወተዓላ ብላችሁ ለግሱ። በአላህ መንገድ ልታዋጡት የሚገባው ገንዘብ ያለበት ገንዘብ ሐላል የሆነ ገንዘብ መሆን አለበት ይለናል። ገንዘባችን ሐላል ከሆነ ካልሆነ አላህ ስብሓነሁ ወተዓላ በፈቀደው መልኩ የተገኘ ገንዘብ ካልሆነ ቆዳ የምድርን ቆዳ የሚሞላ ገንዘብ ለአላህ ብለን ብናወጣ አላህ ስብሓነሁ ወተዓላ አይቀበለውም ነው የምላችሁ። ወላሂ ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ሙስሊም በዘገቡት ሐዲስ እንዲህ ይላሉ፣ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ ይላሉ። አላህ ስብሓነሁ ወተዓላ ከነውር ሁሉ የጸዳ ከጉድለት ሁሉ የጠራ ጌታ ነው። ስለዚህ የሚቀበለውም ሐላልን ጥሩን የሆነ ብቻ እንጂ ሌላን ነገር አይቀበልም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሐላል ካልሆነ ሐጅ የምናደርግበት ገንዘብ ተቀባይነት እንዳገኘው ከአላህ ዘንድ ስብሓነሁ ወተዓላ ይህን ሁሉ አጅር የምናጣበት ሐጅ እንዳይሆን ገንዘባችን ሐጅ የምናደርግበት የምንይዘው ስንቅ በሙሉ ከሐላል የተገኘ መሆን ይኖርበታል ማለት ነው። ሌላው ሐጃችን መብሩር እንዲሆን እንደዚሁ የአላህን ስብሓነሁ ወተዓላ ሐጅ ስናደርግ አላህን ስብሓነሁ ወተዓላ ማውሳትና ማስታወስ ይኖርብናል። ምላሳችን አላህን ስብሓነሁ ወተዓላ ከማውሳት ወደኋላ ሊሰንፍ አይገባውም። ዋናው የሐጅ ግዴታ የተደረገበትና የተደነገገበት አንዱ ዓላማ ከዋና ዋናዎቹ አንዱ ዓላማ አላህን ስብሓነሁ ወተዓላ እንድናስታውስበት ነው። አላህን ስብሓነሁ ወተዓላ እንድንዘክርበት ነው። በተለያዩ አያቶች አላህ ስብሓነሁ ወተዓላ ይህንኑ ያስታውሰናል። ፈኢዛ አፈድቱም ሚን ዓረፋትን ፈዝኩሩ ላህ ዐንደ ልመሽዓሪ ልሐራም ይላል። ከአረፋት ስትመለሱ መሽዓር ልሐራም ላይ አላህን ስብሓነሁ ወተዓላ አውሱት ይላል። በሌላ በዚያው አያት ላይ አላህ ስብሓነሁ ወተዓላ አያ ላይ ፈኢዛ ቀደይቱም መናሲከኩም ፈዝኩሩ ላህ ከዚክሪኩም አባአኩም አው አሸደ ዚክራ ይለናል። የሐጅ ስርዓታቸውን ስትፈጽሙ አላህን ስብሓነሁ ወተዓላ እጅግ በጣም አውሱት፣ ዝከሩት ይለናል ማለት ነው። ወዝኩሩ ላህ ፊ አያሚን ማዕዱዳት ይላል። ሐጅ እያላችሁ ሚና ላይ ተቀምጣችሁ ስትውሉ ስታድሩ ጠጠር ስትወረውሩ አላህን ስብሓነሁ ወተዓላ አውሱት ይላል። በአጠቃላይ ሐጅ የተደነገገበት አንዱ ዋናው ዓላማ አላህን ስብሓነሁ ወተዓላ ማውሳት ስለሆነ አላህን ሁሌ መዝከርና ማስታወስ የተለያዩ ዒባዳዎችን ዚክሮችን ከማድረግ መቆጠብ የለብንም፣ መዘንጋት የለብንም። ነቢያችን ዓለይሂ ሰላቱ ወሰላም ኢነማ ጁዒለ ጠዋፉ ቢልበይቲ ወቢሰፋ ወልመርዋ ወረሚ ልጅማሪ ለኢቃመቲ ዚክሪላህ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በቤቱ ዙሪያ መዞርን የተደነገገው፣ ጧፍ ማድረግ የተደነገገው፣ እንደዚሁ በሶፋና በመርዋ መካከል መመላለስ የተደነገገው፣ ጠጠር መወርወር የተደነገገው አላህ ስብሓነሁ ወተዓላ ይህንን ስርዓት እንድንፈጽም ያዘዘን ጌታችንን ለማስታወስ ነው፣ አላህን ስብሓነሁ ወተዓላ ለማስታወስ ነው ብለውናል። ስለዚህ አላህን ስብሓነሁ ወተዓላ ሁሌ ልናስታውሰው ይገባል፣ በሐጅ ስራ ላይ እያለን የበለጠ ማለት ነው። ሌላው ሐጃችን ተቀባይነት እንዳገኝ ለሰዎች መልካም ነገር መዋል ይኖርብናል። ያንን ያክል ነገር ለሰዎች በስነ ምግባር ታነጽ ይኖርብናል። ሰዎችን ሐጃጆችን የአላህ ስብሓነሁ ወተዓላ እንግዶችን በመልካም ባህሪ ልንና ለሳቸው መልካም ነገር የቻልነውን ሁሉ ልናደርግ። ነቢያችን ዓለይሂ ሰላቱ ወሰላም ሐጀን መብሩር ማለት ምንድን ነው ተብለው ሲጠይቁ በዘገቡት ሐዲስ ማ ቢሩ ልሐጅ ሐጀን መብሩር ሐጅ መብሩር የሆነ ሐጅ እያሉ ይናገራሉና ሐጅ መብሩር እንዲሆን የሐጅ ቢር መልካም ነገር ምንድን ነው ብለው ሲጠይቋቸው طعام الطعام وطيب الكلام መብሩር ሐጀን መብሩር ማለት መልካም ነገር የተሰራበት ሐጅ ማለት ማብላትና መልካምን ነገር መልካምን ቃላት መናገር መልካምን ቃላት መናገር ባህሪ የአላህ ስብሓነሁ ወተዓላ ሳይቆጡ ሳይበሳጩ በተረጋጋ መንፈስ ሐጃችን ተቀባይነት እንዲያደርገው ይረዳ ማለት ነው። እዚሁ ነቢያችን ዓለይሂ ሰላቱ ወሰላም ስለ በተጠየቁ ጊዜ ቢር ማለት ምንድን ነው ብለው ሲጠይቋቸው መልካም ማለት ምንድን ነው ብለው ሲጠይቋቸው አልቢሩ ሑስኑል ኹሉቅ ቢር ማለት መልካም ባህሪ ነው። ሰዎችን በመልካም ባህሪ መተዳደር ሐጅን መብሩር ይሆናል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም አሐቡ አናሲ ኢለላሂ አንፈዑሁም አሉ። ከሁሉ ከአላህ የወደደ ሰው ለሰዎች የሚጠቅም ነው፣ ሰዎች የሚያገለግል የሚኸድም አሉ። አሐቡ ከሰው ሁሉ ስብሓነሁ ወተዓላ ተወዳጅነት ያለው ስራ ደግሞ ሱሩሩ ቱድኺሉሁ ዐላ ሙስሊም በሙስሊም ልብ ውስጥ የምታስደስታ አሉ። ሙስሊሞችን ማስደሰት ሐጅ ስናደርግ እጅግ በጣም አላህ ስብሓነሁ ወተዓላ የሚወደው ስራ በጣም የሚወደው ስራ ነው። ያህል ወንድሞችን ማስደሰት ይኖርብናል። ነገር ውሃ መስጠት ትልቅ ሰደቃ ነው። ነቢያችን ዓለይሂ ሰላም ኢማሙ አሕመድ ገቡት ሐዲስ አፍደሉ ሰደቃ ሰቂ ይላሉ። ከሰደቃ ሁሉ የሚበልጠው ውሃን ማጠጣት ነው ይላሉ። ውሃን ማጠጣት የማይችል ሐጅ አይኖርም ማለት ነው። ስለዚህ ውሃ ማጠጣትን እንኳ ቢሆን አጥቀው ከሐጅ ከአላህ ዘንድ ሱብሓነሁ ወተዓላ ተቀባይነት እንዳገኝ ወንድምን ማስደሰት በስነ ምግባር ሰላም ሻው ሰላምታን ሰላምታ ማድረግ በዚሁ ነው። ሱድኺሉሁ ዐላ ሙስሊም ተክሽፉ ብሂ ኩርባ ጭንቀቱን ማስወገድ የአንድን የሙስሊም ጭንቀቱን ማስወገድ አላህ ሱብሓነሁ ወተዓላ እጅግ በጣም የተወደደ ስራ ነው አሉ። ወንድማችን ሐጅ ድማንቆ ልንገኘው እንችላለን። ጓደኞቹ ጠፍቶት ደና ይችላል፣ ቦታ ጠፍቶት በሐጅ እጅግ በጣም የሚያጋጥም የሆነ ማለት ነው። ያን ወንድማችን እጁን ይዘን ጓደኛ ጠፍቶት ከሆነ ማግኘት እንደዚሁ ቦታ ጠፍቶ በሆነ ቦታ መምራት ራሱ ስለ የሐጅ ቢር ነው። የሐጅ ከአላህ ሱብሓነሁ ወተዓላ ተቀባይነት ያደርግለት አው ተክሽፉ ቢሂ አው ዐንሁ እንደዚሁ በድረበት ብድር መክፈል በአላህ እጅግ የተወደደ ስራ ነው። በሐጅ ወንድሞቻችን ሲወጡ ብለው ገንዘብ ሊያልቅባቸው ይችላል። ስለዚህ እኛ እንደዚህ አይነት ወንድሞቻችንን ባለን ስንረዳቸው እዳ ካለባቸው ቀለብ የሚቸው የጎደላቸውን ነገር በሽና ካለን ማካፈል እጅግ በጣም አላህ ተዓላ የሚወደው ስራ ስለሆነ አይገባም ማለት ነው። አው ወምን ዐንሁ እዚያ ካገኘው ራማሶ ማት ስራ ነው። ከፍ ገضበሁ ሰተረሁ ዐውረት ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ቢቀር ቁጣውን ያመፀው በሐጁ ነገር ብዙ ሰው የሚያቅመን ከተለያየ ይዘው ነው የሚመጡ እነኚህን ሁሉ ሰዎች የአላህ እንግዶች ናቸው ብለውና ነቢያችን ዐለይሂ ሰላቱ ወሰላም ፕሮግራም ሐዲስ ስላሉ የአላህ ስለሆኑ አላህን ስና ስታስቸግራቸው ሊታዘበህ ስለዚህ ቁጣ ነገር እንኳ ቢፈጸም ከነርሱ በኩል ለአላህ Subhanahu Wa Ta'ala ይህንን ቁጣ በማመቅ ሰተረ አላሁ ዐውረተሁ ነብዩ ሸፍንለታል። ቁጣህን በማመቅህ ብቻ ትልቅ አጅር ሱብሓነሁ ወተዓላ መን ወላ አን አምሺ ፊ አሐቡ ኢለይ ሚን አን አተራ ከዳው ማለት ከመሄድ ወር ኢዕቲካፍ ከማውጣት እና አንድ ወር ማድረግ የሚሆን ለመፈጸም ነው። ትልቅ አጅር ሐጅ በምናደርግበት ሰዓት ሀገር ለቀው ህዝባቸው ይላል ነው ያጋጥም ዕለት ይናየው የምንተው ነገር ነው። ስለዚህ ወንዶቻችን ጉዳያቸው በጣም ቦታ መውሰድ መገንባት ልብሳቸውን ማጠብ ይህ ራሱ ሐጃጆች ማገልገል ሱብሓነሁ ወተዓላ የሚወደው እና ይህንንም ለሰው አይገባም። አጠቃላይ ሐጃችን መብሩር እንዲሆን አላህ ሱብሓነሁ ወተዓላ በዛ ነገር ሁሉ መስራት ይኖርብናል። የለልን ሁሉ መከልከልና መቀብ ይኖርብናል። ላሉ ሐጂዎች እንግዲህ የአላህ ሱብሓነሁ መልካም መተዳደር፣ እሳቸውን ማገልገል፣ መርዳት፣ ሰላምታ ማረበሱ ንግግራችን ተዋወቁ የሚወደው ስለሆነ ያዎች የምንችለው መልኩ ስንሰራ የአላህ ሱብሓነሁ ወተዓላ ስንደግል ስንረዳ አላህ ሱብሓነሁ ተቀባይነት እንዳገኘ ያደርጋል ማለት ነው። ሱብሓነሁ ወተዓላ እንዲወፍቅንና እንዲያገራ በኋላ ለሐጅ ሲወጣ ስርዓቶችና ደንቦች አሉ። ምን ምን ነገር ማመን ሐጁ ጉዞ ከመውጣቱ በፊት ሱብሓነሁ ወተዓላ ነቢያችንም ዓለይሂ ሰላቱ ጉዞ ሲወጣ የያዙት ነገር ነጥቦች ሲሉ እሳቸውን ይቀጥለው ማለት ነው። ሁሊት ሐጅ ሲወጣ ለቦ ሲወጣ ሰው ደንብ ኒያውን ሰምር ይኖርባል። ሐጅ ሲወጣ የአላህ ሱብሓነሁ ወተዓላ አንተ ውለታ ለማግኘት ነው። ሐጅ ኒያውን ሰምር ደግ ይባላል። ነቢያችን ሰላ አላህ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመህያየ ሊላሂ እንደዚሁ የሐጅ ስርዓት በሙሉ ነው ህይወት አላህ ሱብሓነሁ ወተዓላ ብለህ ለአላህ ማድረግ ይላል። አላህ ሱብሓነሁ ወተዓላ አግናካኢ አን ከአላህ ጋር የጸዳሁ ማን አመል አከፊ ምን ገይሪ ተረክ ሽርክ አንድ ሰው አንድ ተራ ከኔ ጋር ሌላን የሚያጋራ ተራ ሽርክ እሱንም ስራ አላህ ተዓላ አልም ብለዋል። እና ለሐጅ ስንነሳ ልጅን መረን ሆያ የውደታ ማገኘ መውጣት የተለቀቀ በመሆኑ ኢንሻአላህ ተዓላ ወደ ሐጅ ማለት ያለብንን በምጥለው በሰፊው ኢንሻአላህ ተዓላ እንመጣለን፣ እናየዋለን። እስከዚያው ድረስ አላህ ተዓላ ሰማው የተማረውን በማረው ተጠቃሚዎች እንደርግን እመኩት የዛሬውን የትምህርት ክፍሌን በ هذا وأصلي على محمد وعلى آله وصحبه أجمعين ورحمته وبركاته.
رجالا.